የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ።
ለሀገር የሚከፈል ዋጋ።
እዚህ የተገኛችሁ የልዩ ኃይላችን አባላት በጀግንነት ጥሪውን ተቀብላችሁ ዛሬ እነሆ ለኢትዮጵያ ለሀገሬ እቆማለሁ፣ ሕይወቴን እሰጣለሁ የሚል አኩሪ ስራ ለመስራት እዚህ ተገኝታችኋል።
ሀገር ለማትረፍ፣ ሀገር ላይ የገጠመው ፈተና ለመመከት፣ ለሀገር ዋጋ ለመክፈል የቆረጠ መሆኑን የሚያሳይ ነውና ትልቅ የተስፋ የሚደረግበት ኃይል ነው ብዬ ነው የማምነው።
እዚህ ሙቀቱ ዝቅ ሲል 43 ዲግሪ ሴንቲግሬድ፣ ደግሞ ከፍ ሲል 47። ጉባ ታላቁ የኢትዮጵያ ህዳሴ ግድብ መገኛ።
ታላቁ የኢትዮጵያውያን ልብ ያረፈበት፣ ኢትዮጵያውያን እንደ ገዛ ልጃቸው ቀንና ማታ የሚከታተሉት ትልቁ የሀገር ፕሮጀክት ህዳሴው ግድብ መገኛ ክልል።
እዚህ አካባቢ ያው ትልቅ ሀገራዊ አጀንዳ ተይዞ የሚሰራ ግድብ መሆኑ ይታወቃል። የተለያዩ ዓለማትም በተለያየ በፖዘቲቭም በኔጌቲቭም ትኩረት ሰጠውት የሚያዩት ግድብ ነው።
ከመተከሏ ግልገል በለስ እስከ ጉባ ታላቁ የህዳሴ ግድብ ድረስ በዘለቀው መንገድ ደግሞ ውስጥ ውስጡን የጉሙዝ ታጣቂ ሽፍታ እንዲሁም የትህነግ አሸባሪ ኃይሎችና ተላላኪዎች መሽገው ሰላማዊውን ህዝብ ሰላም አሳጥተውታሉ።
ቅርብ ጊዜ ወዲህ መሰረታዊ የሆነ ፍጹም ያልጠበቀው ማህበረሰቡ ገዜ የማህበረሰቡ ባህልም ወግም ያልሆነ ግጭቶች በዚህ አካባቢ ከቅርብ ጊዜ ወዲህ ተከስተዋል። ይህም ለውጡን ተከትሎ በነበረው ማህበረሰብ ውስጥ የተረጨ የማህበረሰቡን መሰረታዊና ፍላጎቶችን ተጻጻሪ የሆነና በጸረ ህዝብ ውስጥ ነዛውን አሉባልታ በመከተል ማህበረሰቡ በዚህ አካባቢ በማንኛውም ቦታ ላይ ተንቀሳቅሶ እንደልቡ የማይሰራ፣ እንደልቡ ገብቶ የማይወጣበት አካባቢ አድርጎ የሰላም እጦት የተሰፈነበትና ግጭቶች የበዙበት አካባቢ ሆኗል።
ከጸጥታ ጋር ተያይዞ ባለው ሁኔታ ላይ ከዚህ ቀደም ያው በጣም ብዙ ችግሮች ነበሩ። ያው የአባይ ግድብ ዋነኛው ትልቁ ገባር መንገድ ይሄ ነው። ዞና እንደ ዞን ደግሞ ከፍተኛ የህብረተሰብ ብዛትም ያለበት መሆኑ ይታወቃል። ይሁን ግን ከዚህ ቀደም በጣም ብዙ አስቸጋሪ ውስብስብ ችግሮች ነበሩ።
እዚህ ቀደም ብሎ የነበረው ሁኔታ ያው በጣም ችግሮች እንደነበሩ ሁኔታ ያው ማንም ያውቃል። ችግሩ ያው መጀመሪያ ጁንታ እዚህ አልገቡም፣ የጉሙዝ እንትን ሽፍታዎች ነው እዚህ ያስቸገሩ ነበሩት። ግን አሁን ያው ከጁንታ ጋር እጅና ጓንት ሆኖ ጉሙዞችም ተገናኝተው ያው የማያውቁትንም እነሱ የማይሆኑትም አስተምሮ ጁንታች ጋር እንትን ሆኖ ተመሳጥሮ ነው እዚህ አሁን ችግር የፈጠራሉት። ከዚህ በፊት በጣም ችግር ነበር።
በቤኒሻንጉል ጉሙዝ መተከል አካባቢዎች ጀግናው መከላከያ ሰራዊትን ጨምሮ ራሱ የቤኒሻንጉል ጉሙዝ፣ የአማራ፣ ጋምቤላ፣ የሲዳማና ደቡብ ልዩ ኃይሎች ተጋግዘው ቀጠናውን ይጠብቃሉ።
ከፍተኛ መስዋዕትነት ከፍለናል። እዚህ ቅርብ ጋምቤላ አለ። ከጋምቤላ ጋር አብረን እንሰራለን። ልዩ ኃይል አማራ ልዩ ኃይል አለ፣ ድባጤ ላይ፣ ቡለን ላይ ከዚህ ጋር አብረን ነው የምንሰራው። ብቻችን ከመከላከያ ጋር እና ፌደራል ፖሊስ የምንሰራው እዚህና አልመሀል ላይ ነው ያለው እና ማንኩሽም ላይ ያለ አባላት በዚህ ሁኔታ ነው ያለውና ሚዲያ ላይ በማውጣት ሽብርተኛው ቢያንስ የተዘጋጀ ኃይል እንዳለ ጭምር ማለት እየመጣ እየሞተ አስከሬን ጥለው ቁስለኛውን ጥሎ ከሚሄድ ቢያንስ ራሱንም አውቆ እጅ እንዲሰጥም እንዲያደርግ ሚዲያው የራሱን ሚና መጫወት አለበት የሚል አስተያየት አለ።
መተከል ዞን ላይም ሆነ በሌሎች አካባቢ በክልል ውስጥ አጠቃላይ የጸጥታው ኃይል ሰፊ መስዋዕትነት እየከፈለ ነው ያለው። ሰፊ መስዋዕትነት እየከፈለ ነው ያለው። የህይወት መስዋዕትነት የከፈለ ነው። የጸጥታው ኃይል ስል የሀገር መከላከያው፣ የፌዴራል ፖሊስ፣ የክልሉ ልዩ ኃይል፣ መደበኛ ፖሊስ፣ ሚሊሻው፣ የደቡብ ልዩ ኃይል፣ የሲዳማ፣ የጋምቤላ እና የአማራ ልዩ ኃይል ትልቅ መስዋዕትነት እየከፈለ ነው። ትልቅ ገድል እየፈጸመ ነው ያለው።
ትቅበዘበዙ አልፋችሁ ከልቆ በአንድነት ብለናል ሀገሬን አትንኩ።
አሁን ሰዎች የራሱ እኛ ከመጣን በኋላ በሰላም ነው ራሱ ያሉት። እስካሁን አሁን ሰላም ሳይኖር እኛ መተን ሰላም ከመከላከያ ጋር ለማስከበር መተን ቆመናል። ከዚህም በኋላ ለወደፊትም ሆነ ሰላም ለማስከበር እኛ ዝግጁ ነን።
እዚህ አካባቢ ሁላችንም ስንኖር በቋፍ ነበር የምንኖረው፣ በስጋት ነበር። ልጆቻችንም ቤተሰቦቻችንም በስጋት ነበር የሚኖሩ። Specially ኮማንድ ፖስት ከተቋቁሞ መከላከያ እዚህም ቦታ በበላይነት መምራት ከጀመረ ጊዜ ጀምሮ አንጻራዊ ሰላም በፍጹም ይሆናል ብለን ያልገመትነው አንጻራዊ ሰላሞች ተደርገዋል።
በዚህ በቤኒሻንጉል ግንባር ከመተከለዋ ግልገል በለስ ተነስቶ እስከ ጉባ ታላቁ የህዳሴ ግድብ ደግሞ ከፍ ሲል ሱዳን ጠረፍ የደቡብ ልዩ ኃይል ጠላትን አላነቃንቅ ብሏል።
ከዚህ በፊት የነበረው ምናልባት ጁንታ ከፈጠረው ጋር ነገር ተያይዞ ትንሽ ስጋቶች ነበሩ። በሰላም ወጥቶ በሰላም መግባት የሚባል ነገር አልነበረም። መንገዶች በጣም አስቸጋሪ crowd፣ አንዳንድ ጊዜ crowd የሆነበት ሁኔታ ነበረ። ዞሮ ዞሮ የጸጥታ ኃይሉ ከነበረው ማነስ መነሻ አድርጎ የተለያዩ መግቢያ መውጫዎችን ለመዝጋት ሙከራ ማድረግ ነበረ። ነገር ግን በፌዴራል ፖሊስም በመከላከያም ስራ ሲሰራ ነበር። ከምንም በላይ ደግሞ ደቡብ ልዩ ኃይል ከመጣልን በኋላ ግን እነዚህ የነበሩ አንዳንድ ስጋቶች፣ አንዳንድ የቀጠና እንትኖች የነበሩት በሚገባ የኃይል እጥረት የለም። በቂ የሆነ የኃይል እጥረት፣ የኃይል ብዛት ነው ያለው። አሁን ያ መነሻ አድርጎ ውጤት ያለው ስራ እየሰራ ነው ያለው።
ቅንጅታችን በጣም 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 ጥሩ ነው። በጣም ጥሩ ነው ስንል ያው ከፌዴራሉም አንዱ ሲታመም ያው እንደሚታውቁ የደቡብ ልዩ ኃይል ሕክምና ምን ምን እዛው ነው። እዚህ አንዱ ቢታመም የፌዴራል መኪና ወስዶ ሄዶ ወደ ፌዴራል ካምፕ ሄዶ ያሳክማል። የመከላከያ መጥቶ ሄዶ ያሳክማል። ይህ መኪና ይሄ ከሌለ ከዚህ መጥቶ ከመከላከያ ከፌዴራል መጥቶ የልዩ ኃይሉም የመከላከያውንም ይዞ ሄዶ ያሳክማል። በጣም ቅንጅት አለ። በጣም ጥሩ ነው።
አገርን ለመጠበቅ በደማችን አገርን እናስከብራለን ብለን ወጥተናል። አገርን እንደዚያው በደማችን በአጥንታችን እየከፈልም ነው ያለነው። ብዙ ጓዶቻችን ለሀገራቸው ብሎ ተሰውተዋል። እዚህ መጥተው በተለያየ ቦታዎች አካባቢው ሙሉ በአባይ ግድብ ዙሪያውን በሙሉ ጠላት ያሉበት ቦታ የሌሉበት ቦታ ሁሉ ከቦ ከመከላከያ ሰራዊት ጋር ከፌዴራል ፖሊስ ጋር ተቀናጅቶ የተለያየ ስራ እየሰራ ይገኛል።
የደቡብ ልዩ ኃይል እንግዲህ በጣም በሚገርም ሁኔታ ከዚህ ከግድባችን ውስጥ ከገቡ 2 ወር እስከ 2 ወር ከ15 ቀን ይሆናቸዋል። በገቡበት ሰዓት የሚሰጣቸውን ኦፕሬሽን በመስራት ከኛ ጋም ከመከላከያም ጋም ከፌዴራል ፖሊስም ጋር ተናቦ ከመስራታቸው እጅግ በጣም የሚገርም የሚያስመሰግን ክልሉንም አንቱ የሚያስብል አይነት ስራ እየሰሩ እንዳለ ነው እስካሁን።
እጅግ በሚከብደው የአየር ጸባይ በአልመሃል ለሱዳን በቀረበው የድንበር ከተማ በማንኩሽ፣ በደባጤ፣ በቡለን፣ በአይሲዲና በአባይ ዙሪያ ኳንኩር የደቡብ ልዩ ኃይል ይገኛል። ልዩ ኃይሉ ከመከላከያ ሰራዊት ጋር በመሆን የተሰጠውን ግዳጅ በተገቢው በመወጣት ላይ ነው።
የደቡብ ልዩ ኃይል በእርግጥ ሀገራችን አደገኛ ደረጃ ላይ ባለችበት ጊዜ ያለምንም መቋማት እኛ አለን፣ እኛ እያለን ምንም የሚፈርስ ሀገር የለም ብለው ወደዚህ ሁለቱ ዞን መተከልና ካማሽ ዞንን መጥቶ የተረከበ ሰራዊት ነው። ሰራዊቱ ከቡለን ድባጤ ላይ፣ አይሲቲ ማንኩሽ ላይ፣ አልመሃና ይኸው አባይ ዙሪያ ላይ እስካሁን ድረስ ብረት አጥር ሆኖ ነው ያለው።
መጀመሪያ ጊዜ በጣም አስፈሪና አሰጊ ቀጠና ነበረ። ስወራም ስንሰማ ህብረተሰቡ ባልተረጋጋ ኑሮ ነበር ላይ ነበር ያለው። ከዛ ምተን ቦታ ይዘን ዙሪያውን አጠቃላይ ይዘን ህብረተሰቡ አሁን በዚህ ከዛ ወዲህ በሰላም ገብቶ የወጣበት ሁኔታ ነው ያለው።
ከዚህ በፊት መከላከያና ፌዴራል ፖሊስ አካባቢ ሁለቱ ክፍል ነው የነበረው። ከተፈጠረው ሀገራዊ ሁኔታ መነሻ አድርጎ ያው የደቡብ ልዩ ኃይላችን በአፋጣኝ ደርሶልና እሱ ከመጣ በኋላ ውጤት ያለው ስራ እየሰራን ያለ ነው። ህዳሴው ዙሪያ የነበሩ ስጋቶች፣ አጠቃላይ የነበሩ የኦፕሬሽን ስራዎች በጋራ ነው እየሰራ ያለው። አመርቂ ውጤት እያገኘን ያለ ነው። ከዚህ አልፎ ከዚህ ቀጠና ውጭ እስከ አልመሀል፣ እስከ ማንኩሽ፣ አይሲዲ ሰራዊቱም አለ፣ ልዩ ኃይሉም አለ።
ስለዚህ የ border ጥበቃ ስራ ይሰራል፣ የኦፕሬሽን ስራ ይሰራል። የህዳሴው ግድብ ዙሪያ ደግሞ የውስጥ ጥበቃ ይሰራል እና በርካታ ስራዎች እየሰራ ነው ያለውና እስካሁን የምንሰራቸው ስራዎች ከምንም በላይ በጣም ደስ የሚል ስራ እየሰራ ያለ ነው።
በተደጋጋሚ በጉባ የታላቁ ህዳሴ ግድብ ባለበት ቀጠና ከ3 ጊዜና ከ4 ጊዜ በላይ በሱዳን በኩል በመግባት አገር የማፍረስ ተልዕኳቸውን ይዘው የመጡ የአሸባሪው የህወሓትና የግብረ አበሮቹ ከሀገር መከላከያና ፌዴራል ፖሊስ ጋር በመሆን የደቡብ ልዩ ኃይል ትልቅ ድል ተቀናጅቷል። በዚህ ሂደትም የህይወት መስዋዕትነት ጭምር ከፍለዋል። የአካል መስዋዕትነት ጭምር ከፍለዋል። ይህ መስዋዕትነት በቤንሻንጉል ጉሙዝ ህዝብና መንግስት በኩል ሁልጊዜም ህያው ሆኖ የሚቀር ነው።
ይህን ግዳጅ የስምሪት ስንሰጥ የጠቅላላ የክልላችን ልዩ ኃይሎች ከፍተኛ የሆነ ፍላጎት ነበረው። ይህን ፍላጎት እዚህ አካባቢውን መጠበቅ የሀገር ሕልውና ዘመቻው አንድ አካል ስለሚሆን ከመካከላቸው ለመለየትም በጣም እጅግ አስቸጋሪ ስለነበር እከሌ ለግዳጁ ይሄዳል ይቀራል የሚል ለመለየት ስለተቸገርን በይጣ ነበር የአባላትን ለመለየት የተሞከረ። ይሄ የሚያሳየው ምንድን ነው? ለሀገር ያላቸውን አለንታነት፣ ለሀገር ያላቸውን ሀገር ለመታደግ ያላቸው ፍላጎት በጣም ከፍተኛ መሆኑን ነው የሚያሳየው።
የደቡብ ልዩ ኃይል በአብዛኛው በህዳሴ ዙሪያ በተነሱ በጉሙዝ ሽፍታዎች ታጣቂ ኃይሎች ለሚደርሰው ጥቃት የመከላከያ አባላትንና የፌዴራል አባላትን አጋዥ በመሆን እስከ ሽምቅ በመግባት እስከ ጠላትን እስከ መደምሰስ፣ ከዛም አልፎ ደግሞ ህዳሴ ግድብ ውስጥ ሊፈጠሩ የሚችሉ ስጋቶችን ቀድሞ በመንቃት ፓትሮል በማድረግ አብሮ በመንቀሳቀስ still እስካሁን ድረስ ያው በቅንጅት ከነሱ ከመጡ በኋላ ትልቅ የሆነ ድጋፍ ነው እያደረጉልን ያሉት። በመግባባትም በተለያዩ ነገሮች ሀገራዊ ስሜታቸውን በጣም የሚያስደስትና የሚያረካ ነው። ያው ተለያይተን አናውቅም።
በዚህ በአባይ ዙሪያ ላይ ያው ብዙ ሀገር ልማት የፈሰሰበት፣ ለቀጣይ የትውልድ አሻራ የሆነበት፣ እኛ ሰራዊት እያለ ሀገር አትፈርስም፣ ይሄ ግንባታ ሊቆም አይችልም በሚል ሰራዊቱ ቀንም ሌሊትም በ standby በማጠናከር የሚመጣውን ጠላት በመመከት እና አንገታቸውን በማስደፋት እየላክን ስራችን ሌሊት ቀን ለመስራት ዝግጁ ነን። ሙቀት ቢኖርም ሀሩሩን ተቋቁመን ያው የሚንቀሳቀስ ኃይልም አቅማቸው እየተዳከመ ነው።
እኛ ወደ አባይ የሚታጅበው ነገር አለ። እቃው ሲታጅብ እኛ ከነሱ ጋር ሆነን መኪናን አጅበን እስከ አባይ እንሄዳለን። እስከ ህዳሴ ሄደን ሲመልሱም ተመልሶ መጥቶ ሲጭኑም ከነሱ ጋር መጥተን ከመከላከያዎችም አሉ፣ እነሱ ጋር አብረን እቃውን ያጅበን እስካሁን ሰላም ለማድረግ እስካሁን እነሱ ጋር እየታገልን ነው።
በስራው ዘርፍ ደቡብም እየሰራው ነበረ። ከዛ ወደ በአገር አቀፍ ግዳጅ ላይ ተሰማርቼ ወደ አባይ ግድባችንን ለመጠበቅ ወደዚህ እንደመጣን ያው አሁንም እንደገባን ስራችን ላይ ነው ያለነው። በዚህ ሁኔታ ነው የምንገኘው ስራ ላይ።
የሰጡትን የሚያበቅል ሰፊና ለም መሬት፣
በተፈጥሮ ጸጋው የታደለች ናት። በማዕድን፣ በኢንቨስትመንት፣ በተለያዩ የኢኮኖሚ ዘርፍ ከሚሰሩት ስራዎች ውስጥ አንዱ አይደለም ለኢትዮጵያ እንግዲህ አልተጠቀምንበትም እንጂ ለኢትዮጵያ አልፎ ለምስራቅ አፍሪካ መመገብና ማስተዳደር የሚችል ክልል፣ ገና ድንግል ሀብቷ ያልተነካች፣
የተፈጥሮ ገጸ በረከት አብዝቶ የተቸረው ወርቅ፣ የከሰልና የእብነ በረድ ድንጋዮች ክምችት የተትረፈረፈበት ምድር ቤንሻንጉል ጉሙዝ።
ቁጥሩን ልንደርስበት የማንችልባቸው ቦታዎች እንዳሉ ይታወቃል። ከዚህ ለአብነት ብናነሳ እንኳን ከማዕድናት ከሰል ድንጋይ ብንል ያለምንም ብዙ ልፋት ሳይጠይቅ ሰርተን መበልጸግ የምንችልባቸው፣ እብነበረድ፣ ወርቅ የመሳሰሉ እነኚህ በጣም በርካታ የተፈጥሮ ጸጋ ያለበት ክልል እንደመሆኑ የሚታወቅ ነው።
ዜጋው በተቀመመለት የክፋት መርዝ ዘር እየቆጠረ እርስ በርሱ እንዲናከስ እንጂ በገዛ ሀብቱ የበይ ተመልካች እንዲሆን ነው የተደረገው።
ክልሉ የራሱን ክልል በትክክል እንዳያስተዳድር፣ በክልሉ ያለውን ንብረት በአግባቡ አስተዳድሮ ለህዝቡ እንዳይጠቀምበት ጁንታ ቀደም ብሎ ኢህአዴግ ተብሎ በነበረው ድርጅት የኛ ክልል የሚታወቀው ሲፈረጅ የነበረው ታዳጊ ክልል እየተባለ አጋር ድርጅት እየተባለ በዛ ታርጋ በነበርንበት ጊዜ በርካታ resource ኦቻችን ንብረቶቻችን እንዳንጠቀምም ከዛም አልፎ ደግሞ ሌሎች አጋር ሲሉ የነበሩ የጁንታ ተላላኪዎች በበላይነት ሲጠቀሙበት እንደነበረ ይታወቃል።
በክልሉ የጉሙዝ ታጣቂ ሽፍታ፣ የትህነግ አሸባሪ ኃይሎችና ሌሎች ተላላኪዎች ሰርገው በገቡባቸው የመተከል ዞን ላይ ቀደም ሲል በርካታ ጥፋት አድርሰዋል። የሰላማዊ ሰዎችን ሕይወት ነጥቀዋል። ንብረት አውድመዋል። ነዋሪውን ለስደት ዳርገውት ቆይቷል።
እንደገና እንደዛው ተመልሼ እንደገና እኔ እጠቀማለሁ በሚል ወጣቶችን እኛ በማናውቀው መንገድ ወጣቶችን ወስዶ በማሰልጠን እስከ ሱዳን ድረስ የቀን ሰራተኛ ነው እያለ በመኪና ሲያጓጉዙ ጫካ ሲያሰለጥኑ ዛሬ ተመልሶ እኛ እንድንዋጋ የተደረገበት ሁኔታ ነው ያለው።
ይህን አደገኛ የሆነ አገር የማፍረስ ተልዕኮ አንግቦ በተግባርም በንጹሃን ዜጎች ላይ ጭፍጨፋን በመፈጸም፣ ግድያ በመፈጸም፣ በማፈናቀል፣ ለሰብአዊያን የማይገባ ድርጊት ሁሉ በመፈጸም አሸባሪ ህወሓት እየሰራው ያለው ከአሸባሪ ሸኔ ጋር አብሮ በማበርና ተላላኪዎችን ጭምር በየአካባቢው በማስቀመጥ ያደረገ ያለው አገር የማፍረስ ስራ በጋራ ቆመን ልንታደገው ልንቀለብሰው የሚገባ ነው።
ዜጎች ያለምንም ምክንያት ዝም ብሎ የሚረግፉበት፣ ንብረት የሚወድምበት፣ በማንነታቸው በጅምላ ሰው የሚጨፈጨፍበት፣ ፍጹም ከሰብአዊነት የወጣ ድርጊት የሚፈጸምበት ቀጠና ነው የነበረው። ይሄ ሁኔታ የቤኒሻንጉል ጉዳይ ብቻ ነው ብለን መተው ስላልነበረብን የሀገራችን አንድ አካል እንደመሆኑ መጠን ብቻ ሳይሆን ህዝቦቻችን የሀገራችን አንድ አካል የሆነው ህዝብ በእንደዚህ አይነት አሳቃቂ ሁኔታ ሲሞት፣ ሲፈናቀል፣ የዘር ጭፍጨፋ ሲካሄድ እኛ ሰላማዊ ነን ብለን ቁጭ ብለን ማየት ስላልነበረብን ማገዝ፣ መተጋገዝ፣ የሀገሪቱ ሌላኛው ጫፍ ጋር ያለውን ጉዳይ ወደ ነበረበት መልክ ማስያዝ ወሳኝ ነው የነበረው።
ከዚህ በፊት የነበረውን ይህን አካባቢ ታውቃላችሁ። ጅምላ ሞት ያለበት፣ የሰዎች ሕይወት ንብረት ሁሉ የሚወድምበት ቀጠና ነው። እኛ ከመጣንም በኋላ በነገራችን ላይ ያጋጠመን ይሄ ነው። እንደመጣን ያጋጠመን ይሄ ነው። ገና እግራችን እንዳስቀመጥን በሶስተኛው ቀን ውጊያ ነበር የገባ ነው።
በተለይ ከለውጡ ማግስት ጀምሮ የህብረተሰቡ ኑሮ ስጋት ያናጠበው ሆኗል። የግብርና ስራው ተስተጓጉሏል። የመማር ማስተማሩ ሂደት እንዲቋረጥ ተደርጓል። ይሁንና ከቅርብ ጊዜ ወዲህ የጸጥታ ኃይሉ በዞኑ ጸጥታ ችግር ባለባቸው አካባቢዎች ከገባ በኋላ አንጻራዊ ሰላምን ማምጣት ተችሏል።
ህብረተሰቡ በሰላም ገብቶ በሰላም ወጥቶ እኛም ዙሪያውን ቦታ 24 ሰዓት ሙሉ ተፈራርቀን ዙሪያውን ከበን ህብረተሰቡ በተረጋጋ እንደ ድሮ ህብረተሰቡም እውነቱን ለመናገር ቀን ሌሊት ምስጋና እያቀረበ ነው አለው።
ከድሮ ያው ከ2 ዓመት 2 ዓመታት ከአንድ ዓመት በፊት የተለያዩ ችግሮች ነበሩ። በዛ የተነሳ ተማሪው ከትምህርት ሲስተጓጎል ነበረ። በአንዳንድ ችግሮች፣ በጸጥታው ችግርም ብዙ የተማሪው በቂ የሆነ ትምህርት ሊያገኝ አልቻለም። አሁን ግን የተመሰገነ ይሁን እስካሁን በጥሩ ሁኔታ እያስኬድን ነው ብለን ነው የምናስበው። አቅማችን እየሄድን ነው። ከእቅዳችን ጋር እኩል ባንሄድም ከእቅዱ ጋር ማንሄድበት ምክንያት ምንድን ነው? የጀመርነው ጥቅምት 1 ነው ትምህርቱን። እቅድ የታቀደው መስከረም ነው። ያው ከእቅዳችን ጋር እኩል አንሄድም በእርግጥ።
ይሄንን የሰራዊቱ already ጁንታውም የጉሙዝ ሽፍታውም ስፔል የዚህ ሱዳንም የሰራዊቱን ክንድ አይተው ነው አሁን አንጻራዊ ሰላም አለ።
የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ።
ይህ እንግዲህ ምንድነው ለውጡን ያልተቀበሉ ይችን ሀገር እኛ ካልመረናት በስተቀር ማንም ሊመራት አይችልም ብለው ከዚህ በፊት እንደ ጥገት ላም ይችን ሀገር ሲያልቧት የነበሩ የአሸባሪ ህወሓት ቡድን በየትኛውም አካባቢ ላይ ሴሎቻቸውን በማስቀመጥ ህዝቦች አብሮነታቸው እና በአንድነታቸው እንዳይኖሩ እኩይ ተግባራትን በመዝራት ጭምር የፈጸሙት ግጭት ነው።
በጣም ነው እኔ ከልቤ ነው ደስ ያለኝ ለሀገር ተሰማርቶ መጥቶ ትክክለኛውንና ግልጽ የሆነውን ነገር በደሜ አገሬን አስከብራለሁ ብሎ መጥቶ እያስከበረም ነው የሚገኘው። በዚህ ሰዓት ወደኋላ የሚልም ማንም የደቡብ ክልል ልዩ ኃይል ወደኋላ እላለሁ የሚልም የለም። ሁሉንም ነገር በስነ ስርዓቱ እየተሰራ ነው ያለው። ከዚህ በኋላም በዚሁ እንቀጥላለን። ምንም ጥርጣሬ የለውም።
እዚህ ያለው አካባቢ ጸጥታ ሁኔታ ያው ጠላትን አንዳንዴ ሲወጣና ሲገባ እኛ እየደመሰስን እንገኛለን።
በክልሉ መተከል ዞን የጸጥታ ችግር ባለባቸው አካባቢዎች የህብረተሰቡን ሰላም ለማስጠበቅ ቀን ከሌት እየሰሩ ከሚገኙት መካከል የደቡብ ክልል ልዩ ኃይል በዋናነት ይጠቀሳል። ልዩ ኃይሉ ከጀግናው መከላከያ ሰራዊት ጎን በመሆን በተሰለፈባቸው የግዳጅ ቀጠናዎች ሁሉ አኩሪ ተጋድሎ እየፈጸመ ይገኛል።
በዚህም የምናደርጋቸው አጠቃላይ ስራዎች ከማህበረሰቡም እጀባዎች መነሻ ተብሎ የህዳሴው ግድብ ሰራተኞች ማህበራዊ ኑሮን እንትን ከማለት አንጻር በእጀባ በተለይ መልኩ ከሷም ከግልገልም የሚመጣውን ኃይል በሚገባ ምትን ያው እየተጠቀምን እያደረግን ያለን እና ህዝቡም ደስተኛ ነው፣ ሰራተኛውም ደስተኛ ነው።
በአሁኑ ሰዓት የደቡብ ክልል ልዩ ኃይልና የሲዳማ ክልል ልዩ ኃይል ትልቅ መስዋዕትነት እየከፈለ ያለ ልዩ ኃይል ነው። በዚህ አጋጣሚ ለደቡብ ክልል ህዝብ እና መንግስት እንዲሁም ለሲዳማ ክልል ህዝብና መንግስት ትልቅ አክብሮትና ምስጋና አለን። ምክንያቱም ይህ ክልል የአገር አካል ነው። ይህ ዞን የአገር አካል ነው። ትልቅ የአገር አካል ነው። አገርን አሸባሪ ህወሓት ለማፍረስ በሚያደርገው ጥረት ውስጥ በዚህ ቀጠና ላይ ያለብንን ክፍተት ለመሙላትና የተጋረጠውን የህልውናና የሉዓላዊነት አደጋ ለመቀልበስ በአስቸኳይ ምንም ጊዜ ሳይወስድ የሲዳማ መንግስትና ህዝብ፣ የደቡብ መንግስትና ህዝብ ልዩ ኃይሉን በመላክ አገር የመታደግ የአገርን ህልውና የማስጠበቅ ስራ በሰፊው የተሰራበት ሁኔታ ነው።
የመተከል ዞን ወደ ታላቁ የኢትዮጵያ ህዳሴ ግድብ የሚያሻግረው አውራ ጎዳና ያለበት እንደመሆኑ ወደ ግድቡ የሚያመሩ የግንባታ ቁሳቁሶችና ማሽነሪ የጫኑ ከባድ ተሽከርካሪዎች የሚመላለሱበት ነው። መስመሩ ሰርገው በገቡ አሸባሪ ታጣቂ ቡድኖችና ተላላኪዎች እንዳይዘጋና የግድቡ ሥራ እንዳይስተጓጎል ከፍተኛ የጸጥታ ሥራ ይከወንበታል።
የኢትዮጵያ ህዳሴ ግድብ የዓለም ዓይን ያረፍበትና የመላ ኢትዮጵያ አሻራ ያረፍበትን ሌት ቀን የምንሰራውን ከደህንነት ያወጣናል ያልነውን ለሰዓታትና ለሰከንዶች እንዳይቋረጥ በሚል በየቀኑ እጀባ ተደርጎ አስፈላጊው መግባት ያለበትን material በጸረ ሰላም ኃይል እንቅስቃሴ እና ተንኩሳ እንዳይደናቀፍ እዚህ ላይ ሌት ቀን ሆኖ እየሰራ ነው ያለው።
የቤንሻንጉል ክልል እንዳይረጋጋ የተካሄደበት ርቀት ባይሳካም፣ ነገር ግን ትህነግና ተላላኪዎቹ እዚህም እዚያም ባስቀመጧቸው ተላላኪዎች የሰላም እንቅፋት እየሆኑ ነው።
መተከል አካባቢ ላይ እንደገባን ወደ 10 አካባቢ ነሐሴ 10 አካባቢ በ15 አካባቢ የገጠመን በጣም ውጊያ ነበርን። በዛ ውጊያ ላይ ያለምንም ከኛ ከሰራዊት መስዋዕት ሳይከፍል በድል አጠናቅቀን ከጠላት አንገት አስደፍተን የላክንበትና ያው ቦታውን መተከል ዞን ማምቡክ አካባቢ ላይ በብዛት እኛ ጋር ለመዋጋት ታጥቆ የገቡበትን እነዚህን ወደኋላ በመመለስ የተለያየ ንብረቶችን በመማረክ የወሰንበትና ያ ወደ መተከል አካባቢ ላይ የነበረውን ከጋምቤላ ልዩ ኃይሎች ጋር ራሳችን ብቻ ሳይሆን ተቀናጅተን በመስራት የጋራ ውጤት በማመስገን ጥሩ ውጤት አምጥተን ያለንበት ሂደቶች አሉ።
በመጀመሪያው ነሐሴ 1 እስከ 4 ድረስ በነበረው ውጊያ ከ170 በላይ ጠላትን የደመሰሰ፣ 13 ላይ እንደዛ አይነት ከፍተኛ ጠላት ላይ ድል ያቀናጀ 23 እስከ 22 እና 23 ነሐሴ ላይ ከፍተኛ ማጥቃትን የፈጸመ ኃይል ነው። በዚህ በአባይ ጀርባም ሰንጥቆ ለመግባት የሞከረ ጠላት መስከረም 9 ላይ አይቀጡ ቅጣት ቀርቶ የላከ 6 ላይ አሁንም አለመሀል ቡለን ላይ እንደዛ አይነት ሙከራ ተደርገው በነገራችን ላይ ጠላት ላይ ድንገት በማትረፍ የሚታወቅ ጠላትም ጭምር የሚመሰክረው ኃይል ነው ያለውና የደቡብ ልዩ ኃይል ለኔ በነገራችን ላይ እንደ ስሙ ልዩ ነው።
02 ይሰማል። ምን አለ አዲስ ነገር? መልካም፣ እንዳለቀ ወደ መነሻው ተንቀሳቀስ።
በክልሉ በተለይ በመተከል ዞን ከግልገል በለስ እስከ አባይ ማደሪያ ጉባ ድረስ በተዘረጋው መስመር ችግር ለመፍጠር የሚንቀሳቀሱ ጸረ ሰላም ኃይሎችና የአሸባሪው ቡድን ተላላኪዎች የታላቁ ህዳሴ ግድብን ሥራ ለማስተጓጎል ያልተቋረጠ የማሸበር ሥራ እየሰሩ ይገኛል። ይሁንና ይህ የማስተጓጎል እኩይ ስራቸው በመከላከያ ሰራዊቱና በየክልሉ ልዩ ኃይሎች የተቀናጀ የዕለት ከዕለት ጥበቃ መሳካት አልቻለም።
እርግጠኛ ሆኜ የምናገረው አሁንም ቢሆን በህዳሴው ግድብ ላይ ምንም አይነት ነገር ችግር እንደማይፈጠር 100% ማረጋገጥ እፈልጋለሁ። ምክንያቱም የጸጥታ ኃይላችን ከበቂ በላይ ዝግጁ ነው፣ ስራም እየሰራ ነው ያለው። ስለዚህ መነሻ አድርገን የህዳሴ ግድባችን ሁለተኛ ሙሌት በቅርቡ ነው ያስሞላ ነው። እንደ አጋጣሚ ሆኖ ራሴ እዚህ ነበርኩኝ። አሁንም ሶስተኛ ሙሌት ለማስሞላት መንግስት እቅድ አለ። ያም መነሻ አድርገን ደግሞ የምንሰራቸው ስራዎች ይኖራሉ። ስለዚህ በዚህ ላይ በህዳሴ ግድብ ላይ ምንም አይነት የሚፈጠር ነገር እንደሌለ ግን እርግጠኛ ሆኜ መናገር ይችላል። ቢፈጠርም ከኛ አቅም በላይ ይሆን እናስቀረዋለን።
አገራዊ ፕሮጀክቶች ከሀገርም አልፎ ለአፍሪካና ለዓለም ትልቅ ድርሻ ያላቸው ታላቁ ህዳሴ ግድብን የመሳሰሉ ፕሮጀክቶች ግንባታቸው እንዲስተጓጎል ፍላጎት አለ። ስለዚህ አሸባሪው ህወሓት ቡድንና ግብረ አበሮቹ በፈጠሩት ተላላኪዎች በጉባ በአልመሀል በኩል በተደጋጋሚ ጥቃት ለመፈጸም የተደራጀ እና ዘመናዊ መሳሪያም ጭምር የታጠቀ ጠላት በመግባት ህዳሴው ግድብ ግንባታ እንዲስተጓጎል ጥረት ሲያደርግ ነበር። ነገር ግን እዛ ቀጠና ላይ ከተሰማሩ የሀገር መከላከያ ሰራዊት ጋር አብሮ በመሆን የደቡብ ልዩ ኃይል አገር የመታደግ ስራን በአግባቡ ሰርቷል።
በተለይ ደግሞ አሁን ሀገራችን ካለችበት የውጥረት ሁኔታ የህዳሴ ግድባችን የተሻለ ነው ማለት ይቻላል። ምክንያቱም ከምንም ነገር በላይ ለህዳሴ ግድብ ትኩረት በመስጠት የተቀናጀ የሰው ኃይል በተለይም ደግሞ በውትድርናውና በጸጥታ አካሉ በኩል ጥሩ የሆነ ቅንጅት በማድረግ ያው እየሰራን ነው የምንገኘው። አሁንም አጋጣሚ ሆኖ እናንተ ስትመጡ የቦታ ቅኝት ላይ ሆነን ያገኛችሁን ፌዴራል ፖሊስ፣ የመከላከያ፣ የደቡብ ፖሊስ በተለይ አጋዥ በመሆን ትልቅ ስራዎችን እየሰራን ያለ ነው።
ሀገራችን ከድህነት የምትወጣበትን እድል የሚፈጥር ፕሮጀክት ከመሆኑ ጋር ተያይዞ ይሄን ለማደናቀፍ እንቅስቃሴ የሚያደርጉ የውጭ ኃይሎችም እጅግ በጣም ሰፊ ናቸው። ስለዚህ የህዳሴ ግድብን ማምከን ኢትዮጵያን ማንበርከክ ነው ብሎ ይወስዳል። የእኛን እድገት ለዘላለም ለማኝ ሆነን እንድንቆይ የሚፈልጉ ኃይሎችም ሰፊ ፍላጎት ያለበት ስለሆነ ይሄን መመከት የህልውና ጉዳይ፣ ከምንም በላይ ደግሞ የሀገር ሁኔታን የሚቀይር፣ ኢኮኖሚን የሚቀይር ፕሮጀክት ላይ ክልላችን ታምኖ የደቡብ ክልል ልዩ ኃይል ይጠብቅ ተብሎ በሀገር ደረጃ አደራ የተሰጠንን ወስደን ስናይ ለሀገር ትልቅ የስራ እየሰራን እንደሆነ የሚያሳይ ነው።
ይሄ ልማት ነገ ለኛ ውጤታችን ስለሆነ፣ ለኛ ለአገራችን ለመንግስትም ገቢ ስለሆነ፣ ለኛ እድገት ስለሆነ፣ ስለዚህ እዚህ ልማት ላይ ሁሉም ሰው ክንዱን አሳርፎ ይህንን ጠላት ደምስሶ መንግስት በተለያየ አቅጣጫ ልማቱን እንዲመራ የማስደረግ እኔ በበኩሌ ጥረት እያደረግኩ ነኝ። ሌላውም ተልእኮዎችን እንዲፈጸሙ ያለንን ለሰራዊትም ግንባታም ሆነ ለተለያየ ሰራዊት እዛ በደቡብ ክልል ላይ ያሉት አሁንም ቢሆን እኔ የሚመራቸው የቀሩ ኃይል አለ። አሁንም ወደዚህ እየተንቀሳቀሰ ነው። አሁንም ወደዚህ እንዲመጡ ሌላውም በዛው ልክ ዝግጅት እንዲያደርጉ ያው እያሳስብን ያለበት ሂደት አለ።
በዚህ በአባይ ዙሪያ ያለው ገና ስንመጣ ከማንኩሽ ወደ አባይ ለማጀብ በጣም ችግር ነበረ። የአንድ ቀን ወጥቶ 7 ቀን ሳምንት አድሮ ነው የሚመጣው። ግን አሁን በአንድ ቀን ደርሶ አንድ ቀን ወደ ላይ ይመለሳል። በጣም ሰላም ሰፍኗል።
አባይ ለእኔ ያው ህይወቴ ነው፣ ያው የኢትዮጵያ ሀብት ነው። ይጠብቃለሁ ብዬ መጥቻለሁ። አሁንም እንጠብቃለን። አትፈርስም ኢትዮጵያ፣ ኢትዮጵያም አትፈርስም፣ አባይን አይፈርስም።
በጣም በሚገርም ሁኔታ የዲሲፕሊን ሁኔታቸው እጅግ በጣም ነው የሚገርመው። አሁን እዚህ አካባቢ ግዳጅ ሲወጡ የተለያዩ የፓትሮል ስራዎች ይሰራሉ። በፓትሮል ስራዎቻቸው እንኳ ከዚህ ፓትሮል ሲሰሩ ቆይተው ወደ መኖሪያ ካምፓቸው እንኳ አንዳንድ service ሰው እንስጣቸው ሲላቸው እንኳ no ነው የሚሉት። በቃ በጣም በሚገርም ሁኔታ አካባቢያቸውን እየቃኙ አካባቢያቸውን እየዳሰሱ ነው ካምፓቸው የሚሄዱ። ከኛ ከ WeBuild ከውጭ ዜጎችም ጋር ከኛ ከኢትዮጵያውያኖችም ጋር ጥሩ ግንኙነት ያላቸው፣ የሆነ ችግር ሲፈጠር ድረሱ ስንላቸው ፈጥነው የሚደርሱ፣ ግዳጃቸውን በብቃት የሚወጡ፣ ወታደራዊ ዲሲፕሊን የተሞሉ ደስ የሚል የሆነ activity ነው እስካሁን በዚህ በእኛ በግድባችን ውስጥ ያላቸው።
አሁን ላይ በኮማንድ ፖስት ስር ያለችው ቤኒሻንጉል ጉሙዝ በመከላከያ ሰራዊት፣ በፌዴራል ፖሊስና በክልል ልዩ ኃይሎች እገዛ አንጻራዊ ሰላም የመጣላት ቢሆንም ህዝቡ ግን ዘላቂ ሰላም ይሻል። ወጥቶ መግባት፣ ሰርቶ ማደር፣ ነግዶ ማትረፍ ይናፍቃል። እንዲያም ሆኖ ትህነግም ሆነ ተላላኪዎቹ እንዲሁም የጉሙዝ ታጣቂ ሽፍታ በሚያደርሱት ጥፋት ልክ ተገቢውን ምላሽ በመስጠት አይቀጡ ቅጣት እየተቀጡ ስለመሆናቸው እውነት ነው።
ለአጠቃላይ ለነዚህ ጸጥታ ኃይሎች በክልሉ ህዝብና መንግስት፣ በክልሉ ሰላም ግንባታና ጸጥታ ቢሮ ክብር ትልቅ ክብር አለኝ። ስለዚህ አሁንም ቢሆን በቅንጅት ተጠናክረን በተደራጀ አግባብ በአንድነት ጠላት ላይ የተደራጀ ክንድ በማሳረፍ የጠላት ሴራ ባጠረ መልኩ አጠናቀን ፊታችን ወደ ልማት የምንዞርበት ጊዜ እንዲሆን እጠይቃለሁ።
ለኢትዮጵያ ጠላቶች ያው ይሄ ጊዜያዊ ነገር ነው፣ ወቅታዊ ነው፣ ያልፋል። በእርግጥ ቢንጫጫ ምንም የሚያመጣው ነገር የለም። አገርን ደግሞ አገርን መበተንም አይችልም። ሲጀመር እኛ እያለን አገር አትበተንም። ስንት የኢትዮጵያ ትውልድ ባለበት ሀገር፣ ስንት ወጣት ባለበት ሀገር በቀላሉ ሀገርን ሊበትን አይችልም።
እውነት ለመናገር የሚፈርስ ሀገር የለም። ሰዎች ይፈርሳሉ። ሰው ሊሞት ይችላል። ሰው ሊጎዳ ይችላል። ግን አገር አትፈርስም። በሰዎች አጥንት፣ በሰው ደም። በነገራችን ላይ ቢሆን ዋጋ ከፍለን ያው ጠላትም ሞቶ አይደል የሚያሸንፍ፣ አገር የሚያፈርሰው እኮ ሞቶ ነው። ስለዚህ እኛም እንደ ጠላት አይደለም፣ ገዢ መሬት ይዘናል፣ ትልቁን ህዝብን ይዘናል። ስለዚህ አሁን ህብረተሰቡ እያሳየ ያለውን ቁርጠኝነትን በማሳየት ከጎናችን ይሁን።
ያው መከላከያ ሰራዊቱም ሚኒሻውም የተውጣጣ ሚኒሻዎች አሉ የታጠቁ። እነሱም አሁን ያው ዳር ለዳር እየጠበቁ እኛ እንደ ልባችን ተኝተን እንድናድር እያደረጉን ነው። ያው ዳር በዳር የሚተኮሱ ተኩሶች ይኖራሉ። በእርግጥ ያው እኛ ለምደነዋል። ወደ መሀል ገብቶም ያደረሰብን ነገር እስካሁን ያየነው ነገር የለም። ያው ውስጥ ዳር በዳር ይተኮሳል። እነሱ እየተከላከሉልን እኛም ልጆቻችን እያስተማርን በሰላም እዚሁ አካባቢ እንግዲህ እየኖርን ነው የምንለው። እዚሁ
አሁንም ቢሆን ህዝባችን ሰላሙ እስከ መረጋገጥ ድረስ ምንም አይነት ዋጋ ከፍለን፣ ምንም አይነት ደም ከፍለን ህብረተሰባችን ነፃ እንዲሆን ነው የምንፈልገው።
ይሄ የጥፋት ኃይል ከጥፋቱ እስካልተመለሰ ጊዜ ድረስ የክልላችን ህዝቦች በሁሉም መልኩ በሰው ኃይል ግንባር ድረስ ሄደን በመሰለፍ፣ ከዛም ሲያልፍ ደግሞ ለጀግናው መከላከያ ኃይላችን፣ ለልዩ ኃይላችን፣ ለሚሊሻ ኃይላችን አስፈላጊውን ስንቅም አስፈላጊውን የሆነውን ሎጂስቲክስን በማቅረብ ከመላው የሰራዊታችን አካል ኃይል ጋር እንደሚሰለፉ ላረጋግጥላችሁ እወዳለሁ። አሁንም በዚህ ሰዓትም ይህንኑ ስራ እየሰራን ነው የምንገኘው።
የክልላችን ልዩ ኃይል ከቀየ ወጥቶ ከደቡቡ ጫፍ ወደ ሰሜኑ ጫፍ ሄዶ የጋራ ሀገር ናት ብሎ በጀመረው ተጋድሎ ሂደት ውስጥ በጣም ውጤታማ የሆኑ ስራዎችንም እየሰራ ስለሆነ የሀገር ተልዕኮ በአግባቡ እንዲሁም እየተወጣ ያለ የክልሉ ልዩ ኃይል ነው ብዬ ነው የማምነው።
ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።